ወረህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ፣ እናንተም ሰላም ይብዛልኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሚሆናችሁ እንኳን ሰላም መጣችሁ። ቪዲዮ like፣ share ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ ማለት ነው። እንግዲህ እናቴ መመለሻዋ እየደረሰ ነበርና አንዳንድ እቃዎችን ልገዛ ወደ ሱቅ ሄጄ ነበረ ትናንትና። የወርቅ ዋጋ ብዙ ልጆች ወርቅ ገዝተሽ ለጓደኞቼ surprise አድርጊልን አምና በሰራሁት መልኩ ማለት ነው። እንግዲህ እኔ አየር መንገድ ላይ ነኝ። ሀላስ ቪዲዮ አያሰራኝም ይሄ ጠያራ ማለት ነው። Idea ን ነው የሚያሰርቀኝ። እና ወርቅ አምና የብዙ ልጆች ረመዳንን ለብዙ ልጆች ወርቅ እየገዛሁኝ surprise ለጓደኞቻቸው አደርግ ነበር። በተለይ ዱባዮች ብር ይልካሉ ለኔ፣ እኔ ሂጄ እዛው ላይ እያገናኘኋቸው እየተነጋገርን እየገዛሁኝ በየቦታው ላይ አደርስ ነበረ። ዘንድሮ ግን በጣም ዋጋው over ሆኗል። 1 ግራም 300 ብር ነው፣ ሶስት ከምናምንም ይላሉ። ያው እኔ ነባር ደንበኛ የብዙ አመት ደንበኛ ስላለኝ ለሽያጭ መሆኑንም ያውቀዋልና በ300 ከዛም በታች ሊያደርግልኝ ይችላል። ግን ዘንድሮ ይህንን የወርቅ ስራ በ surprise ም ይሁን ለግላችሁም ይሁን እኔ መግዛት አልችልም። የማልችልበትም ምክንያት አንደኛ እኔ ያለሁበት ቤት ካምናው ቦታ ዘንድሮ ሩቅ ነው። ወደዛ የመሸዋሩ ወደ ቤቴ የመሸዋሩ እናንተም ኪሳራ ነው፣ እኔም ኪሳራ ነው ማለት ነው። እንደተለመደው ዘንድሮ ያው የምሰራው ልብስ ስራ ነው። እንዲሁም ደግሞ የተለያዩ ሰላት፣ ሸርሸፍ፣ ቁርአን እነዛን surprise አደርጋለሁ እያዞርኩ በየቦታው ላይ። ጀዋልም እኔ አላንቀሳቅስም፣ ጀዋል አልገዛም። ያው ይሄንን በዚህ ነው የምነግራችሁ። ብዙ ልጆች በውስጥ እየገባችሁ ስለምትጠይቁኝ ነው ማለት ነው። ሀባይቤ እንግዲህ ረመዳን እየደረሰ ነው። ጾመው ከሚጠቀሙት ያድርገን። እኔ እንኳ ያስቀየምኩት ሰው አይኖርም። ያስቀየማችሁኝም አፉታ ጠይቁኝ። እኔ አፉ ብያቸዋለሁኝ። ያው አፉ መባባል መታደል ነው በነገራችን ላይ። አመል ያለበት ሰው ያው መሳደቡን ረመዳንም ሆነ ባዕድ ረመዳንም ይሳደባሉ። ማሻአላህ ተሰጥቷቸው ስለሆነ። እና እዚህ ራሱ እንትን ላይ YouTube ላይ አንዳንድ ቪዲዮ ስለቅ ነሽዳ ቢድአ ነው፣ እንትና ቢድአ ነው ምናምን የሚሉ ልጆች አሉ። የሆነ ሰው ከሆነ ቦታ ሲወጣ ያኔ የምንችለውን አስተያየት መስጠት መብት አለን፣ መብት አለን። ምክንያቱም አንድ ሰው ሚዲያ ላይ ሲወጣ ሁሉንም ነገር ሊችል ነው። ግን ቤታቸው ራሳቸው የሚሰሩትን ሳያውቁ እናንተ ጋር መጥተው ደግሞ ያልሆነ አስተያየት ሲሰጡ እኔ በጣም ነው የምስቀው የምሳለቀው ማለት ነው። ልብ ይስጠን ለሁላችንም። ያኔ የራሳችን የተደበቀ ወንጀልና የተደበቀ መጥፎ ስራ አለ። የራሳችንም ዘወር እያልን እያየን ሲቀጥል ሲቀጣጥል ደግሞ እንዴት ያምራል ይሄ ሀገር አስባችሁታል? የት ሀገር ነው ብላችሁ ነው የምትገምቱት? እስኪ ግምታችሁንም አስቀምጡልኝ ማለት ነው። በተረፈ ደግሞ በዚህ ሰሞን ላይ ኢንሻአላህ በጣም በትልቅ channel interview ተደርጌያለሁኝ። መቼም የመዳም ቅመሞችን ለመጣል ነው እንጂ ለመካብ አንፈልግም። የኢትዮጵያ ዩቱበሮች ስር ነው ስንል ከሰከስ የምንውለው። እስኪ እኔንም አስተያየታችሁ አሪፍ የሆነ ይሁን። በእርግጥ ያልሆነውን ልሁን ሳይሆን የሆነውን ነው እኔ የምፈልገው። ግን support አድርጉኝ፣ አበረታቱኝ፣ 50,000 አስገቡኝ። ብዙ ጊዜ በስልክ ነው እኔ የምቀርጸው። ካሜራ ላይ ሙምኪን ተንተባትቤ ይሆናል። ሙምኪን ደግሞ ያልሆነ ወሬም በፍራቻ የምናወራው ወሬ ይኖራል። እነዛን ከሀሳብ በማስገባት እንዴ ኧረ የፈለጋችሁትን በሉ፣ የፈለጋችሁትን በሉ፣ እናንተን ማን ያስቆማል? አልሙሄም subscribe ብቻ አድርጉኝ። እኔ ዩቱቤን subscribe አድርጉኝ። እውነት ግን ካሜራ ፊት ለፊትና በስልክ መለፍለፍ በጣም ልዩነት አለው። እኔ አልፈራም ባክ ብዬ ነበር አህመድ ወሎን። ልክ ካሜራው ሲገጣጠም ምናምን ወደ መጨነቅ ምናምን ነገር። አልሙሄም ብዙ የምትማሩበት ነገር ነው ብዬ ያሰብኳቸውን ወሬዎች አውርቻለሁኝ። ተማሩበት። ምነው ሌላ መንገድ ቢኖር በእኔ ጭንቅላት ላይ ባይሄድብኝ ይሄ ጠያራ ነው የምላችሁ። እንደው በእኔ ጭንቅላት ላይ ነው ወይ መንገዱ? እና ብዙ የምትማሩበት ነገር ይኖራል ኢንሻአላህ። ተማሩ እህቶቼ፣ ህይወት ይቀጥላል። ትናንት ዛሬ አይደለም። ትናንት ያለቀሰ ዛሬ ይስቃል። ትናንት የተቸገረ ዛሬ ይረዳል። ዱንያ ደዋራ ናት። የውም ማሰል የውም በሰል ይላል አረብ ማለት ነው። እና ለሚሆነው ነገር ሁሉ ብዙዎቻችሁ በህይወታችሁ ተስፋ ቆርጣችሁ፣ ብዙዎቻችሁ ምን ይሻላል፣ እንዴት ከዚህ mood እንውጣ የምትሉ ልጆች በርካታ ልጆች አላችሁና ወላሂ ለአዚም ለእናንተ የሚጠቅም ነው ብዬ ነው እነዛን መረጃዎች ወይም እነዛን ወሬዎች ወደ እናንተ ጋር ላወራ የቻልኩት። ማንም ሰው በህይወቱ ተስፋ መቁረጥ፣ እጅ መስጠት የለበትም። ብዙዎቻችን የዚህ ሀገር ህይወት ያማረረን በገንዘብ መበላት፣ በትዳር መበላሸት፣ ልጅ ወልዶ በማልቀስ ብዙ ብዙ የራሱ የሆነ መንገድ አለው። ግን ትናንት ዛሬ አይደለም። ትናንትና ማለት ዛሬ ሊሆን አይችልም። ትናንትን ረስተን ዛሬ መቀጠል እንችላለን። ማንኛውም ነገር በህይወታችን ተስፋ ሊያስቆርጠን አይችልም። እኔ በዚሁ ላይ ምስክር ልሆናችሁ ነው የመጣሁት እንጂ አሁን ቪዲዮ ራሱ የምሰራው ምን ላይ ሁኜ እንደሆነ መገመት አይከብዳችሁም። ስጡህ ላይ ነው፣ ድምጽ ይረብሻል። ግን ማስተላለፍ ያለብኝን ነገር ላስተላልፍ ስለምፈልግ ነው። የፈለገ ነገር ቢሆን ዱንያ ላይ ተስፋ መቁረጥ የለብንም። ተስፋችን ማለምለም ነው ያለብን። ውድቀታችን ለሚጠብቁት ሰዎች ስኬታችን እንዲያው መጋበዝ ነው ያለብን። እኛ በዙሪያችን ማንኛውም ሰው ትንሽም ይሁን ትልቅም ይሁን ድሃም ይሁን ሀብታም ይሁን ተቃራኒ ሰው ይኖርበታል። እነዛ ሰዎች ደግሞ የእናንተን ውድቀት ምን አባቷ አለች፣ የት አባቷ ደረሰች ሲሉ እናንተ እንደ አዲስ ሰው ሆናችሁ ተነስታችሁ መታየት ነው ያለባችሁ። እኔ እዚህ ያደረሰኝ ይሄ ነገር ነው። በተለይ comment ላይ ዩቱብም ሆነ ቲክቶክ ላይ ሁሉም የኔ ፍቅር የኔ ውድ እህት ምናምን ከሚለኝ ይልቅ አንዷ የጂ ምን አባሽ ብላ አስተያየት የሰጠችኝ በጣም ታበረታኛለች፣ በጣም ታጠነክረኛለች። አፍቃሪዎቼ፣ ወዳጆቼ የሚወዱኝ የሚያበረቱኝ፣ አንቺ እኮ ጎበዝ ነሽ የሚሉኝ እነሱ እንዳሉ ሆነው ያችን መዝጄ ለዛች እኔ እንደ አዲስ 10 ሆኜ የምነሳበት ገጠመኝ ነው ያለው። እና ምን ልላችሁ ፈልጌ ነው፣ በህይወታችን ተቃራኒ ሰው ሲኖርብን እንደውም መበርታት ነው እንጂ ያለብን ተሰባብረን ቤት መዋል የለብንም። ለነበረን ቆይታ እጅግ አመሰግናለሁ። ሰላሙ ነው።